እባክህ ዛሬ በምክር ቃል ናለን አጽናን ብዬ ጸልዬ በማለዳ ጸልዬ ወደዛ ፕሮግራም ስለሄድኩኝ እግዚአብሔር ይመክረናል ብዬ ስለማምን እንደገና ላንብብችን። አንደኛ ሳሙኤል ምዕራፍ 15 ቁጥር 22። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተሪፍን እንደ ማምለክ ነው። የእግዚአብሔር ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ። ከዚህ ይጠብቀን። የመታዘዝ በረከትና ክብር። ጌታ ሆይ አንተ ሄደህ ወደ ክብር የገባበት መንገድ ብቸኛው ይሄ ነው። ብቸኛው መንገድ ይሄ ነው። የቀደሙት አባቶች ሂደው ወደ ክብር የሄደበት ብቸኛ መንገድ ይሄ ነው። የመታዘዝን ምስጢር በጥልቀት እንድታስተምረን እንድታሳየን ባሪያዎች አገልጋዮች ነንና በመንገዳችን አባታችን ሆይ አንተ የሰጠንን ሸክም ተሸክመን ሳንጨርስ ባለመታዘዛችን ጠንቅ አደጋ ውስጥ እንዳንገባ በምክር ግሩም የሆነ አምላክ፣ በስራ እጅግ ብርቱ የሆነ አምላክ እባክህ መንገድን እንድታሳየን እንጠይቃለን። ስምህ ለዘላለም የተባረከ ይሁን። ብሩካን ልጆቼ ፈቃድን አውቀው አንተ የሰጣቸውን mission ለመፈጸም በፊት ያለው ፈቃድን ለእያንዳንዱ በመንፈስ አማካኝነት አሳያቸው። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። እግዚአብሔር ይመስገን። የመታዘዝ በረከትና ክብር መጽሐፍ ቅዱሳችን በደንብ አድርገው ደጋግሞ ደጋግሞ የሚያስተምረንና የሚያስረዳን፣ ሌላ ደግሞ በመጽሐፍ ቅዱሳችን ውስጥ ወደ ከፍታ የወጡ ሰዎች ያለ ልክ ከስም በላይ ስም ተሰጥተው የወደው ከክርስቶስ ጀምሮ ያለው ታላላቅ የእግዚአብሔር ሰዎች ወደ ክብር ያስኬዳቸው መንገድ ኪዩ ቁልፉ መታዘዝ የሚባለው መታዘዝ የሚለውን እዚህ ቦታ ላይ ሳሙኤል በደንብ አድርገው በደንብ አሁን መጥፋት ይችላል። በደንብ አድርገው መታዘዝና ያለመታዘዝ ባህሪዎችን ያሳያል። መታዘዝ ምን ደስ እንደሚያሰኝ፣ አለመታዘዝ ምን እንደሆነ እዚጋ ያሳያል። በውኑ የእግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኝነት ኃጢአት፣ እልከኝነትም ጣዖትንና ተሪፍን እንደ ማምለክ ነው። የእግዚአብሔር ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ። ሁለት ነገር ነው የሚያሳየው። አመፀኝነትን ከሟርተኝነት ጋር አይዟል። እልከኝነትን ከተሪፍም ጋር ከጣዖት ጋር። ተሪፍም ማለት የሶሪያ አማልክት ነው። ራሄል ሰርቃ ያመጣችው አማልክት እንደማለት ነው ጋር አይዟል። እግዚአብሔርን ደስ የሚያሰኝ እግዚአብሔር ሐሴት የሚያደርገው በመታዘዝ ውስጥ እንዳለ ያስቀምጣል። ዕብራውያን ምዕራፍ 5 ላይ ይሄን ፍሬ ስናይ፣ ይሄን ስራ ስናይ ዕብራውያን ምዕራፍ 10 ላይ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርም ስለመፍራት ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ለምንድን ነው ክርስቶስ መታዘዝን በመከራ ትምህርት ቤት ውስጥ መማር የጀመረው? ምንም ልጅ ቢሆን፣ ምንም መለኮት ቢሆን፣ ምንም ራሱ እግዚአብሔር ቢሆን ግን መታዘዝን መማር አለበት። ያለመታዘዝ ማለፍ የማይቻል ኬላ ስላለ፣ ያለመታዘዝ መሻገር የማይቻል ድልድይ ስላለ፣ ያለመታዘዝ ሊታይ የማይችል ፊት ስላለ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። መታዘዝን መማር አለበት። አሜን። ኧረ አሜን በሉልኝ። ያለመታዘዝ አያችሁ፣ ከስም በላይ የሆኑ ስም አይመጣም። ያለመታዘዝ ከፍ ከፍ ማለት አይመጣም። ያለመታዘዝ ክብር የሚባል ነገር የለም። ያለመታዘዝ በረከት የሚባል ነገር የለም። Praise God። ክብር ለጌታ ይሁን። ስለዚህ ራሱ ክርስቶስ የህይወታችን ሐዋርያና አውራው ራሱ እግዚአብሔር ከተቀበለው መከራ የተነሳ ምንም ልጅ ቢሆን፣ አያችሁ፣ ምንም ልጅ ቢሆን ያለ መታዘዝ ወደዛ ስለማይሻገር መታዘዝን ተማረ። ምን አይነት መታዘዝ? እስከ መስቀል ሞት ድረስ፣ እስከ መስቀል ሞት ድረስ መታዘዝን ተማረ። ስለዚህ መታዘዝን check ካደረገ በኋላ አብ፣ መጽሐፍ እንደሚያስተምረን መታዘዙን check ካደረገ በኋላ አብ ከስሞች በላይ የሆነ ስም ሰጥተው ያለ ልክ ከፍ ከፍ አደረገው። ክብር ለጌታ ይሁን። በግርማ ቀኙ ተቀበለ፣ ተቀመጠ። ክርስቶስ በአብ ግርማ ቀኝ እንዲቀመጥ ቁልፉ ዋናው key ው መታዘዝ ነው። እስቲ መታዘዝ በሉ እስቲ፣ የክብር መጀመሪያ ነው። መታዘዝ በሉ እስቲ፣ የበረከት መጀመሪያ ነው። ስለዚህ በህይወታችሁ የቱም አይነት ነገር መታዘዝ የሚለው ቁልፍ ካላወቃችሁ ክስራት ውስጥ ነው የምንገባው። ሄደን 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 መጨረሻ ላይ የአገልግሎታችን የድካማችን result ሲፈተሽ አይ የለም ነው የሚባለው። ጌታ ኢየሱስ ክርስቶስ ይህን ሲያስተምር እንዲህ አለ። ሃሌሉያ! ድንቅ መምህር ነው እሱ። መጡና ስለሚሰሩ ስለምን ሲል እውነት እውነት እላችኋለሁ ይመጣሉ። በስምህ ትንቢት ተናግረናል ይላሉ። በስምህ እንዲህ ሙታን አስነሳን ይላሉ። ወይ እኔ ከቶ አላውቃቸውም ይላለሁ። ምክንያቱም እኔ በመጣሁበት መንገድ አይደለም የመጡ። አሜን። ትንቢት ተናጋሪ ናቸው፣ አስተማሪ ናቸው። ያዕቆብም ሲያስጠነቅቅ ወንድሞች ሆይ ብዙዎቻችን አስተማሪዎች እንዳትሆኑ በብዙ እንሰናክላለንና። ይህ ዘመን በጣም መጥፎ ነው። ሳይማር ለማስተማር የሚፈጥን፣ ደቀ መዝሙር ሳይሆን ደቀ መዝሙር ለማድረግ የሚወጣ፣ ሳይገራ ለመግራት የሚወጣ፣ ነፃ ሳይወጣ ነፃ ለመውጣት የሚሮጥ ትውልድ ነው ያለው። ከመሪ መማር የማይችል፣ ከቀድሞ መማር የማይችል። መጽሐፍ ቅዱስ ምንድን ነው የሚለው? ከአባት ጠይቅ መንገዱን ያሳያል፣ ከቀደመው መምህር ጠይቅ እሱ ያሳያል። ስለዚህ ለመሆኑ ልጅ አባቱን ያዛልን አለ። ሴት ልጅ እናቷን ትወልዳለችን አለ የጠቢብ ሰው ሰለሞን። ስለዚህ ወንድሞችና እህቶቼ ደግሞም ልጆቼ በደንብ አድርጋችሁ ይሄን መስተዋት እንድታዩ እፈልጋለሁ። እንድታዩ እፈልጋለሁ። አገልግሎት ማለት የመጀመሪያ ቁልፍ አንድ መታዘዝ ነው። ህይወት ያለመታዘዝ ያን ኬላ ማለፍ አትችልም። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ራሱን አሳለፈ። እሺ፣ ሮሜ ምዕራፍ 6 ቁጥር 16 ላይ ይሄ ክፍሉን ያሳየናል። እንዲህ ይላል፣ ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታደርጉለት ራሳችሁን ለምታቀርቡለት ለእርሱ ክብር ለጌታ ይሁን። ሃሌሉያ። ስሙኝ በደንብ አድርጋችሁ። ለጽድቅ ብትታዘዝ የህይወት ባሪያ ነህ። ለምንታዘዝለት ባሪያዎች ነን። ለጌታ ስንታዘዝ የጌታ ባሪያዎች ነን። ለፈቃዳችን ስንታዘዝ የፈቃዳችን ባሪያዎች ነን እና መታዘዝን በጥልቀት ማወቅ መቻል አለብን። 1 2 3 ብዬ አሳያለሁ። መታዘዝ የሚለው አለመታዘዝ ጠንቅ ምንድን ነው? አለመታዘዝ ጠንቅ ምንድን ነው? ውድቀትን ያመጣል። በጣም ሩቅ ሳትሄዱ አንደኛ ቆሮንቶስ ምዕራፍ 11 ታያላችሁ። በምድረ በዳ የወደቁ ለመሆኑ ተስፋ ቃል ሳይሰጣቸው ቀርቶ ነው? ባለመታዘዝ ጠንቅ የወደቁ አይደለምን ይላል። አለመታዘዝ ውድቀትን ያመጣል። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። እረፍት ተዘጋጅቶልናል። ኢያሱ አሳርፏቸው ቢሆን ሌላ እረፍት ባላስፈለጋቸው ነበር። ኢያሱ እንዳያሳርፋቸው ግን ባለመታዘዛቸው በአመፃ ምክንያት እረፍት ተከለከላቸው። እረፍት ተከለከላቸው። ለእኔና ለእናንተ ግን የሰንበት እረፍት ቀርቶልናል። አሜን። የሰንበት እረፍት ቀርቶልናል። የሰንበት እረፍት ቀርቶልናል። ወደዛ እረፍት መግባት የምንችለው ዋና key ው መታዘዝ ነው። እስቲ መታዘዝ በሉ። ሃሌሉያ፣ እግዚአብሔር ይመስገን። እሺ ታዲያ መታዘዝን እንዴት ነው የምናድርገው? መታዘዝን ከየት እንጀምር? መታዘዝን ከየት እንጀምር? ዕብራውያን ምዕራፍ 10 ማን ነው? ዕብራውያን ምዕራፍ 13 ቁጥር 7ን ማየት ትችላላችሁ።
ወንድሞች ሆይ ለዋናዎቻችሁ ተገዙና ታዘዙ፣ እነሱ ስለ ነፍሳቸው ስሌት እንደሚከፍል ነፍሳቸውን ይሰጣሉና። አንድ በጎናችሁ ላለው መሪዎቻችሁ በምድር ላይ ላለች ቤተክርስቲያን ሳትታዘዙ ጌታን አታውቁም፣ አይቀበላችሁም። አሜን። ምክንያቱም ስርዓትን በቤተክርስቲያን ውስጥ አስቀምጧል። ምን ይላል? ሁለተኛ ቆሮንቶስ ላይ ጳውሎስ ጌታም እግዚአብሔር ምን እንዲህ አለ፣ በቤተክርስቲያን አንዳንዶችን ሐዋርያ፣ ሌሎችንም ነቢያት፣ ሶስተኛ ወንጌል ሰባኪ፣ ከዛም አጋዘዝና አስተዳደር አድርጎ ሰጥቷል አለ። እነዚህ ምንድናቸው? ወኪሎች ናቸው በቤተክርስቲያን። ሁሉም ሐዋርያት ናቸው አይደለም። ሁሉም ነቢያት ናቸው አይደለም። ሁሉም ወንጌል ሰባኪ ናቸው አይደለም። እያንዳንዱ እንደተሰጣቸው ጸጋ ስጦታ፣ ልዩ ልዩ ስጦታ አላቸው። ግን እነዚህ የመታዘዛችን ልክ እንዲታዩ የተቀመጡ ምልክቶች ናቸው በቤተ ክርስቲያን። ክብር ለጌታ ይሁን። በቤተ ክርስቲያን ታዲያ እንዲህ ከሆነ ቤተ ክርስቲያን ውስጥ አገልጋዮች ነንና እንደየተሰጠን stage ዋናዎች ብሎ አስቀምጧል። ለዋናዎቻችሁ ተገዙና ታዘዙ አለ። ለእኔና ለእናንተ እዚህ ቦታ ላይ ዋና ምንድን ነው? የቤተ ክርስቲያናችሁ ሂደቶች ምንድን ናቸው? አሰራሮች ምንድን ናቸው? ቤተ ክርስቲያናችሁ እንዴት ነው የምትማረው? እስኪ አሜን። የቤተ ክርስቲያናችሁ አካሄድ እንዴት ነው? እሱን ማወቅ ያስፈልጋል። እስኪ አሜን። ኧረ አሜን ትላላችሁ። ቤተ ክርስቲያናችሁ ውስጥ አካል ወይም ሰው ደካማም ቢሆን እንደ ጳውሎስ እንዲህ አለ። ጳውሎስ ምንም በእኔ ላይ የሚያስጠይፍ የሚያስነቅፍ ነገር እንኳን ቢኖር እንደ ክርስቶስ መልአክ ታዘዛችሁ ነበር አለ። አካሉን አይደለም የሚለው፣ የተሰጡን position ነው የተናገረ ያለው። ክብር ለጌታ ይሁን። ቤተ ክርስቲያናችን ውስጥ ጸጋዎች አሉ። እግዚአብሔር በፍሬ አይተው ጸጋዎች አስቀምጧል። ሐዋርያቶች አሉ። እስኪ አሜን። ሐዋርያ አለ። እስኪ አሜን ትላላችሁ። ሐዋርያ ብሎ ያለው እናንተ ሳትሆኑ ማንም ሳይሆኑ ስራው ነው። ምኑ ነው? ስራው ነው። ከስራ አንዴ ነው ዛሬ አይቼ እግዚአብሔርን አመስገኝ የመጣው። ክብር ለጌታ ይሁን። ስራው ነው። ሐዋርያውን ሐዋርያ የሚያስበሉ አምስት ነገሮች አሉ መጽሐፍ ቅዱስ አጥኚዎች የሚስማሙበት። አንደኛ፣ አንድም ሰው ሐዋርያ ነኝ ብሎ ራሱን ለመጥራት ጌታ ኢየሱስን ማየት አለበት፣ face ማድረግ አለበት ይላል። ክብር ለጌታ ይሁን። አዎ ኢየሱስን አይቼ ነው የተከተልኩት። ክብር ለጌታ ይሁን። ሁለተኛ ማህተም መኖር አለበት ይላል። ማህተሟ ቤተክርስቲያን ናት። የትኛው ቤተክርስቲያን? በእሳት ውስጥ በመከራ ውስጥ የምታልፍ እውነተኛይቱ ቤተክርስቲያን፣ ኃላፊነቱ የተወሰነ የግል ድርጅት ያልሆነች፣ አሜን ትላላችሁ። በገሃነም ደጅ ውስጥ የምታልፍ በሐዋርያዊ ጸጋና ጉልበት የምታምን የምትታጠቅ ቤተክርስቲያን። ስለዚህ ጳውሎስ እንዲህ አለ፣ ለሌሎች ሐዋርያ ባልሆን እኔ ለእናንተ ሐዋርያ ነኝ አለ። ሃሌሉያ! ለእናንተ ሐዋርያ ነኝ፣ እናንተ በክርስቶስ ዘንድ ማህተቤ ናቸዋል፣ ማህተቤ ናችኋል። እስኪ አሜን። ሰይጣንም ዓለምን ባይቀበል አንድ ነገር ይገባኛል። የክርስቶስ ሐዋርያ መሆንን ሰው ሁሉ ባያምን እኔ አምኜ ተቀብያለሁ። እኔ አምኜ ተቀብያለሁ። ድካሜ እንዳለ፣ ስንፍና እንዳለ፣ ውድቀት እንዳለ ስራውን በእኔ ጀምረዋልና። ኧረ አሜን በለ። ስራውን በእኔ አድርጋው ዓለም ስራውን ተሸክማለችና፣ ምድር የክርስቶስን ቤተክርስቲያን ተሸክማለችና፣ በዚህ በወደቀው በዚህ ጨንገፋ በሆነው በዚህ በማይጠቅመው ሰው ላይ ክርስቶስ የሰራው ስራ ከነገድ ከቋንቋ ከጎሳ በትውልድ ላይ ሆኖ እግዚአብሔር እንዲያመልክ ሆኗልና። እስኪ አሜን ትላላችሁ። በቃ ይሄ ነው፣ ይሄ ነው የቀደሙትን ይሄ ነው የሰራው። ምንም አይነት መልአክ አልነበሩም፣ ስጋ ለባሾች ነበሩ። እስኪ አሜን። ድካም ነበራቸው፣ ውድቀት ነበራቸው፣ ረሃብ ነበራቸው፣ ችግር ነበራቸው፣ ሰዎች ናቸው። ግን በእነሱ ይታይ የነበረው ጸጋ የክርስቶስን አካል በምድር ላይ ማስቀመጥ። ስለዚህ በርናባስ ማን ነው የሚለው ሰው ኪሩቤልን በዓለም ዙሪያ ዙሮ ይየው። እስኪ አሜን። በቃ እስኪ አሜን ትላላችሁ። ምንም ማስረጃ አያስፈልግም፣ ስራው ይናገር። እስኪ አሜን ትላላችሁ። ቅድምም እንዲህ ነው ያልኩህ አይደል? እንዲህ ነው አይደል ያልኩኝ? ስራችን ይንገረን፣ ስራችን ይንገረን፣ ወሬ አይደለም፣ ጥሩ አይደለም። እስኪ አሜን፣ ሃሌሉያ። ስለዚህ እናንተ አሁን ከማን ጋር ነው ያላችሁ? ከማን ነው የምትመገቡ? በምድር ላይ በዚህ ዘመን ለራሱ አድርጎ እግዚአብሔር ካስቀምጦ ከአንድ ሐዋርያ ጋር ነው ያላችሁ።
ከእሱ ምንድን ነው የምትመግቡ? ምንድን ነው መታዘዛችሁ? ምንድን ነው የታየባችሁ? ምንድን ነው የታየ ያለው? እስኪ አሜን። ስለ እኔ ምን ይናገራል ሐዋርያው? እስኪ አሜን ትላላችሁ። ስለ እኔ ደፍሮ በአደባባይ ላይ ይናገራል። ጳውሎስ እንዲህ አለ። አያችሁ፣ ስለ አቅላ ስለ ጵርስቅላ ሃሌሉያ በአደባባይ ይናገራል። እኔ የሚጓጓ ይሄ ነው። ስለ ስራችሁ እናንተ አታውሩ፣ እኔ ላውራላችሁ። እስኪ አሜን በሉ። አሁን በቃ መንገድ እኮ ነው። እኔ ላውራላችሁ፣ ምክንያቱም ነገ ከኔ ጋር የክብር አክሊል የምትቀበሉ ናችሁ። እኔ ላውራላችሁ ስለ ስራችሁ። ችግሩ ታውቃላችሁ፣ ትውልዱ በዛም በዛም ድሮ ድሮ ጭሮ እኔ ሊታይ ነው። ምንም አይጠቅምም። እስኪ አሜን። ምንም አይጠቅምም። እኔ ላውራልህ። ሃሌሉያ፣ ጌታ ይባረክ። እድል ሰጥቶኝ ይህን ጫንገፋ ሰው አድርገው እጁን የተጠቀመ በየከተማ በገጠር የሰሩ ስራዎች አሉ። በሄድኩበት እላለሁ። ዛሬ በሄድኩበት ቦታ ላይ ምስክር እንዲሆን ነው ይዤ ሄድኩኝ። ክብር ለጌታ ይሁን። እስኪ እያዩ ይሂዱ ብዬ ነው። እኔ ነው ያሳደኩኝ። ክብር ለጌታ ይሁን። Church plant ሲያድርግ አይ ማጥመቁን ምኑን ከኛ ነው የ choir ልብስ የወሰደ ምን ያለ እንዲህ ያለ ነው ያሳደግ ነው። ኢየሱስ ጌታ ነው። ዛሬ ትልቅ ሰው ነው። እሺ ጠንካራ መጋቢ ነው። ኧረ አሜን በሉልኝ። ኢየሱስ ጌታ ነው። እኔ ለዛ ላለው ጉባኤም የስራ ፍሬ ነው። ሐዋርያነቴ ይሄ ነው። እስኪ አሜን። ገበሬነቴ ጥሩ ገበሬ ስታፈራ ነው። ነገዴነቴ ጥሩ ነገዴ ከእግሪ ሲነሳ ነው። ሐዋርያነት፣ ነቢይነት፣ ወንጌል ሰባኪነት፣ እረኛነት ጥሩ እረኛ ከስር ሲነሳ ነው። ኧረ አሜን በሉልኝ። ጥሩ እረኛ ስታፈራ ነው ያንተ እረኝነት። ኧረ አሜን በልልኛ። አዎ ያንተ እረኝነት ይሄ ነው። ስለዚህ የኛ መሪነት እናንተ አሁን መሪዎች ናቸው። ጥሩ መሪዎች ከግራችሁ ኮትኩታችሁ ስታሳድጉ የእናንተ መሪነቱ እዛ ጋር ነው። እስኪ አሜን ሃሌሉያ። ይሄ ነው። ስለዚህ በዚህ ውስጥ አገልግሎታችሁን ታቀኙ። ይሄን ስታውቁ ለሰው ዋጋ መስጠት ትጀምራላችሁ። ዋጋ መስጠት ትጀምራላችሁ። ያለ ሰው ጸጋችሁ ፍሬያማ እንደማይሆን ማወቅ ትጀምራላችሁ። በተለይ ኪሩቤል ውስጥ ሁሌ የሚለፈልፈው ያለ ሰው ምንም ልታመጡ አትችሉም። ሰው ላይ ስሩ፣ ለሰው ሙቱ፣ ሰውን አኛኛኝ አታኝኩ፣ በሰው ጀርባ አትሂዱ የሚለው ይሄ ነው። የገባችሁ ነው። ግቡ፣ በደንብ አድርጋችሁ ይግባችሁ፣ በደንብ አድርጋችሁ ይግባችሁ። ይሄ ነው የኛ የተጠራንበት መጠራታችን ይሄ ነው። ጌታ የተባረከ ይሁን። አዎ አዎ፣ ድሮ እንደዚህ ይላለሁ። ይህን ለራሴ እንደ ትምክት በክርስቶስ የተሰጠኝ የወንጌል ትምክት አድርገው ወስዳለሁ። ምሳሌም አድርገው መርካቶ ላይ ድስት የሚሸጡ ሰዎች ናቸው። መርካቶ ያለው ድስት ከአሜሪካን የመጣ እንዳይመስል ቁረለየው ቁረለየው ብሎ ብረት ሰብስበው ይወስዳል። እነሱ ተቀብለው ፓ ያለ አዲስ ድስት ያድርጋል። እንደገና ደግሞ ለ70 ዓመት ትጠቅመዋል። ከዛ በኋላ ደግሞ አይጣልም። በጣም courage ማድረጋቸው የሚደነቁ ሰዎች ናቸው። የወደቁን አንስተው አገልጋይ ማድረግ ነው። አሜን ትላላችሁ። አስቸጋሪ የተባሉ በጣም አስቸጋሪ የተባሉትን አንስተው ሰው ማድረግ ነው። እኔ 1 2 3 ብዬ እዚህ ከተማ 28 visionary ዎችን አሁን በ church ያሉትን ሰብስበ ቁጥር ያሳያቸዋል። ምን አይነት character ነበራቸው? የት ጋር ነበሩ? ምን ይሰሩ ነበር? አሁን እንዴት ናቸው? ታዲያ የኛ ጸጋ ሄዶ ይህን ካልሰራ ችግር ጅራ እንፈትሸው አይሻልም? አዎ። ስለዚህ ሾሟቸዋል። Already ተሾሟቸዋል። እስኪ አሜን። ሾሟቸዋል። አሁን already ተሾሟቸዋል። ምንም እድል ፋንታ የላችሁ። ይሄን ከመስራት ወዴትም አትሄዱም። ግን concept ኡ ይኑረን፣ ሐሳቡ ይኑረን፣ እውቀቱ ይኑረን። ይሄ ሊመጣ የሚችለው በመታዘዝ ውስጥ ነው። መታዘዝ ይውላችሁ ያለ ልክ ከፍ ከፍ ያደርጋል። እሱ ብቻ አይደለም። መታዘዝ ወደ ቅባት ወይም ወደ ቅባትን ወደ መካፈል ልክ ያስገባል። ኤልሳኢን ኢያሱን ማየት ትችላላችሁ። አሜን። ኤልሳኢ ለኤልያስ አስቸጋሪ ባህሪ ያለው ሰው፣ ኤልያስ ማለት ከባድ ነው። ባህሪ ከባድ ነው። Diplomatic አይደለም። ከማንም ጋር አይግባባም። እስቲ አሜን። ትዳር የሚባል ማያቅ፣ ልጅ የሚባል ማያቅ፣ ቤተሰብ የሚባል ነገር ማያቅ፣ በወጣትነቱ የተጠራ ሰው ነው። ክብር ለጌታ ይሁን። የሚያውቀው አንድ ነው። በፊቱ የሚቆመው እግዚአብሔር የእስራኤል አምላክ እሱ ብቻ ነው የሚያውቀው። ሰው በምድር ላይ እንዳለም አያምንም።
ስለዚህ ነው ከኔ በቀር ማንም የለም። ሃሌሉያ። ሁሉ ክዷል፣ ቃል ኪዳኔን አፍርስ፣ እኔ ብቻ ቀርቻለሁ የሚል ሰው ነው። ከእሱ ጋር አብሮ መኖር ከባድ ነው። ባህሪው ከባድ ስለሆነ እግዚአብሔር ቁራ ነው አገልጋይ አድርጎ የሰጠው። ቁራ ነው ተመጋቢ አድርጎ የሰጠው። Character ኡ ከባድ ነው። ታዲያ ከዚህ ሰው እግር እስከ ፍጻሜ ሄደ። ማን? ኤልሳዕ የሚባል የአቶ ሳፋጥ ልጅ በ12 ጥመድ ያርስ የነበረው ሰው 12ቱን ጥመድ ሰብሮ ሰብሮ፣ አያችሁ፣ መሸታችን ምኞታችን ሰብሬን ነው የምንገባው። አሜን ትላላችሁ? ሰብሬን ነው መሸታችን፣ ሰብሬን ነው ጥማታችን፣ ሰብሬን ነው የምንገባው። ሰብሮ ገባ፣ ጥማዱን ሰብሮ ገባ። ጌታ ኢየሱስ ክርስቶስ ወደፊት ሂደው እርፍን የሚይዝ የለም አለ። እርፍ ይዞ ወደ ዓለም ይመለስ የለም። የነብር ጭራ ይዞ ወደ ዓለም አይመለስም። ወደዳችሁም ጠላችሁም ገብታችኋል። አሁን እስኪ አሜን። በቃ ግዴታችሁ ከእናታችሁ ማህፀን ጀምሮ አይቷችሁ ነበር። መሪዎች፣ አገልጋዮች ብሎሃል፣ ታብልሃል፣ ገብታል። ትሸከማታለህ። እሸከማለሁ በል እስቲ። አበቃ። ግን ምንድን ነው የሚሻለን? ጥበብን መማር ነው። ምንድን ነው የሚሻለን? መታዘዝ ነው። ምንድን ነው የሚሻለን? ራሶቻችን መስጠት ነው። መናበብ ነው። መነጋገር ነው። መወቃቀስ ነው። መተቻቸት ነው። መነቃቀፍ ነው። ኧረ አሜን በሏ። ይሄ ነው መጽሐፍ ቅዱስ የሚያስተምረን። ይሁን ራሶቻችን ቁለን ለምን ይነገ እንትን እንላለን ብድግ ብለን ኦ አለመዳን ነው ይሄ አለመዳን። ስለዚህ እኔ ለምን እንደሆነ አላቅም። እግዚአብሔር ይመስገን ስለ እናንተ ጌታን አመሰግናለሁ። በእውነት የተባረኩ ልጆች ገና ዘመኑ መጥቶ አሁን ያገኘው ነው። እስኪ አሜን። እውነትን እምላችሁ የተባረኩ እግዚአብሔር የምትፈሩ አሜን ትላላችሁ። ያገኟቸው ነው። አይ እውነትን እምላችሁ እግዚአብሔር ሰርቶ ሰርቶ ይኸው ከልቤ ነው። ማቴዎስም አንተም አንቺም አንቺም እናንተ ያለቃችሁ እግዚአብሔር ሰርቶ አመጣ ጊዜ መጥቶ ግን ድሮ ኩርንችት ነው የሚሰጠኝ፣ ኢሾህ ነው የሚሰጠኝ፣ ግራር እንጨት ነው የሚሰጠኝ ነበር የሚሰጠኝ። ዘመንን ሁሉ እየተማረ ፈቀቅ ማይል ነው የሚሰጠኝ። አማራጭ የለኝምና እቧጠጣለሁ ከእነሱ ጋር። እስኪ አሜን። እቧጠጣለሁ። ምንም አማራጭ የለማ። ጭንጫ ነው የሰጠኝ ብሎኛላ። አንተም ብስትል ማን ይቀበላቸው ብዬ ነው አለኝ። አንድ በጣም በጣም ምርር ለቅሶ ያስለቀሰኝ አገልጋይ ነበርና እንዲህ ያፋጠጠ እዚሁ ነው በቃ የሚያደርገው በጣም ከባድ የራሱ የሞራል ችግር አለው፣ የባህሪ ችግር አለው። የቱን ልቻለው? እሺ የሞራል ችግር አለው። በቃ ሴት ታይቶ አይለቅም። ምን መርዝ እንዳለበት አላቅም። እሱ የነካ ሴት ጥሎ ነው የሚመጣው። ከባድ ነገር ነው። እውነቴን ነው የምላችሁ። ገንዘብ አይተው አይለቅም። ይገባል። ከክስ አውጥቶ ነው የሚወስደው። በአስማት ይውሰድ በምን አታውቅም። አይ እንዲህ አንተ ካለ እንዲህ ብር ወስዶ እንዲህ አድርገው ነው የሚባለው። ሚስት አለችው፣ ልጅ አለችው ቤት ውስጥ። ከሀገሩ ስሙ ዶላምቦ ነው። እዚህ ሀገር ሲመጣ ሙሴ ብሎ ስሙን ቀየረ። አምስት ሴቶችን ምን እንዳስነካ ወርቃቸውን ብራቸውን ወሰደ። አምስቱም ኪስ ይዞ ቢሮ መጡ። ምን ላድርግ እኔ አምስቱንም ቁጭ አደረኩኛ። አንቺ የ church ነሽ ሙሉ ወንጌል፣ አንቺስ መካነ ኢየሱስ፣ አንቺስ እንደዚህ፣ አንቺስ እንደዚህ። እሺ ቁጭ ባለሁ። እሱን ጠራውና ሲጠራ እነሱ ሲያይ ደነገጠ። ዶላንጎ አሁን ሙሴ ደነገጠ። እውነቴን ነው የምላቸው፣ እኔ ያለፍኩበትን ጌታ ያሳያቸው ስትም ደነገጠ። እሺ አንቺ ምንድን ነው ችግር? እሱ አገባሻለሁ ብሎ ምን እንዳስነካኝ እንዲያርገው ወርቅን 50 ሺህ 60 ሺህ ወስዶብኛል። አንቺስ የኔንም እንደዛ፣ አንቺስ እንደዚህ፣ አንቺስ ሁላችሁም አገባቸው ነው ያለው። አዎ ምን አደረገ? በቃ ወስዶ አራከሰ። እንዴት አድርገው እኔን አገልግሎት ብሎ አገልግሎት ይሄደን ከዛ በኋላ ከኔ ጋር ተኝቶ ተነስቶ ተነበየ ሰበከ። እንደዛ ነው። እሺ አሁን እያንዳንዳችሁን ስልካችሁን መጋቢ ስልካችሁን ነው አሁን በእያንዳንዳችሁ ለመጋቢዎቻቸው ደውላለሁ። እናንተ ኤልዛቤሎች አገልጋዮች ዙራቸው የምትጥሉ ናቸው። እንዲህ ባልል ጉዴ ነዋ።
እንዲህ ስል ኧረ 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 አባ አታውራን፣ ጉደና ጉዳችን አታውራን፣ በቃ እዚህ ይቀበር፣ ሁለተኛ አትፈልገውም፣ ሁለተኛ አዎ ጌታ ይባርካችሁ። ትንሽ ብትል እዛ ኪሩቤል እጀ ብትል ይኸው ደውላለሁ። ይኸው አገልጋይን ጠልፋ ጥላ ትዳር እንዳለ አታውቁም፣ አይተናል። ይሄስ ልጅ መሆኑን አታውቁም፣ አይተናል። ታዲያ ይሄን ያየሽ አንቺስ ጤናማ ነሽ? ምን ላድርግ? ቤተክርስቲያንን ነፃ ማውጣት አለብኛ። ይህ ሁሉ ችግር ነው። አያችሁ፣ ከባድ እኮ ነው። እውነቴን ነው የምላችሁ ልጆች፣ በጣም ከባድ እኮ ነው። አንድ ሰው አንድ ችግር አለ አይደል? ሰው ሚስቱ እዚህ ጋር ልጆቹ እዚህ፣ እኔ ምን ይበላሉ ምን ይጠጣሉ፣ ለሚስቱ ለልጆቹ እዚህ እጨነቃለሁ። አያችሁ። ስለዚህ አዎ ስለምታውቅ ነው። እሷንም ያገጠመ ነገር አለ፣ አልነገረችኝም እንጂ እኔ በመንፈስ አውቃለሁ። አዎ እንዲህ አይነት ምድር ላይ ነው ያለ ነው። እግዚአብሔር ይሄ ታርጎ ሲሰጥ ሁሉ የእሱ እንደሆነ ዓለም ሁሉ የራሰ ነው የሚለው አገልጋዮች አሉ። ከባድ ነው፣ በጣም በጣም ከባድ። ስለዚህ ወንድሞች ሆይ ያን ሁሉ አለፍኩኝ። በኋላ መጨረሻ ተንበርክኬ ጌታ ሆይ እባክህ እርዳኝ፣ እኔ አልችለውም፣ እባክህ እኔ አልችልም፣ ከዚህ በኋላ አቀተኛል። ይገርማቸዋል። እንዴት እንደሄደ አላቅም አይደለም እንጂ ከዛ በኋላ ጌታ ጀርመን እልካለሁ ብሎኛል፣ ሚዲያ ሰጣለሁ ብሎኛል፣ አንድ ሰው ጋር እንትን ብላለሁ ብሎ አላ ብሎ ሚስቱን ክፍለ ሀገር ጥዬ ውጭ ሀገር ይዤ እመጣለሁ ብሎ እዛ ዱራሜ ምንድነው ዱራሜ ነው አይደል? ዱራሜ ወስዶ ሚስቱን ጣለ። ከዛ መጣ እና ሞሴስ ኦ ባለቤቴስ አይ ጌታ አንድ ነገር ብሎ ቤተሰብ ጋር ወስጄ ልጄና እሷን ጥሎ መጣ። ጥሎ መጣ። አዎ አሁን እኔ ምን የትም እንዳያገለግል ቁጭ ብሎ እንዲበላ ጊዜ ሰጥቻለሁ። እኔ እስኪፈቅድ የትም እንዳታገላግል ብዬ ጠበቃ ከጀርባ የሚያዩትን ደግሞ እንደሱ ተመሳሳይ ባህሪ የነበረው የተሰራው እነ ቲቶም አሉ እነ ዲቦራም አሉ፣ ይከታተሉታል፣ ያዩታል። እሾም በሾ ከዛ ይከታተሉታል። ሚስቱን ጣልና መጣው። ከዚህም ሸሸ። በቃ እንደው አንዲት ሴት እኔ እኮ ሰዎች እባካችሁ ሰዎች ችግር አለበት መሰለኝ። ሰዎች ብቻ ሳይሆን ሰውየው እጁ ላይ የሆነ ነገር አለ። ይሄ ጤናማ መንፈስ አይደለም። የሆነች ሴት ባሏ አሜሪካን ነው፣ የለጠጠች ሀብታም ናት። እሷ እቤቷ አስቀምጣ ከእሷ ጋርም ተያያዘ። በኋላ አቤት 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 የት እንደሆን እሷ ስትሄድ ቤት ውስጥ ያሉን ዕቃ በሙሉ በአይሱዚ ጭነው አቤት ሙሴ መርካቶ ሲተነበይ ምድር ላይ እንደማይወድቅ ታውቃላችሁ። ትንቢቱ ለእኔም ደርሶልኝ ያውቃል። ትንቢቱ ለእኔም ደርሶልኝ፣ አዎ ለእኔም ደርሶልኝ መሬት ላይ አይወድቅም ሲናገር አማርኛ ነው ችግር። ሃሌሉያ ብለው በአንድ እርግጫ መሬት ተናግረ ብር አድርጎ ሲተነበይ መሬት ላይ አትወድቅም። ትንቢቱ ነው ሰውን የጨረሰው። ከዛ እኔ ጌታ ገላገለኝ፣ እሱ ወጣ። ከዛ በኋላ ከወር በኋላ ነው ምናምን ጠፋ። በቃ አይ ሂዶ ነው ሲባል እንላለን እስር ቤት ነው አሉ። ምን አድርገው እቃ ሙሉ ነው ይዞ ተይዞ። ከዚህ ይጠብቀን። በጣም በጣም አደገኛ ዘመን ውስጥ እንዳላችሁ አወቃችሁ። መታዘዝ በሚለው ራስ ውስጥ አስገብታችሁ የእግዚአብሔር ጸጋ ተላበሱ። ክብር ለጌታ ይሁን። ተላበሱ። ዥንጉርጉር ትውልድ ነው። ስለዚህ የመታዘዝ ክብር ይህ በኤልሳ ህይወት እናያለን። ኤልያስ character ኡ ከባድ ርኅራኄ የሌለው እሳት ይውረድ ከሚል ሃሌሉያ እሳት ይውረድ የሚል 50 ሰው 50 አለቃ ሲበላ ምንም ቅር የማይል ምንም አይነት ምህረት የሚባል ነገር አያውቅም። ኤልያስ አያውቅም። ጌታ የተባረከ። ይሄን ሰው እንዴት ተከተለ? እንዴት አብሮ ሄደ? እንዴት እጁ ላይ ውሃ ያፈስ ነበር? እንዴት ታዘዘ? እስከ ፍጻሜ አያችሁ፣ እስከ ክብር ሰረገላ ድረስ ታዘዘ። ክብር ለጌታ ይሁን። ታዘዘ። እሱ ወደ ላይ ሲሄድ መጎናጸፊያን ተቀብሎ ተመለሰ። በኤልያስ ያልተጀመረውን የሚደንቅ የሚደንቅ 170 ተአምራቶችን በዚህ ምድር ላይ አድርገው አርጅተው የነቢያት ጉባኤ የነቢያት congregation መስርተው አለፈ። ልብ አድርጉ። ሲያልፉ እንኳን ተቀብሮ መቃብር ላይ ሙታን ተነሳ። እሱ ቅባት በኤልያስ ላይ የነበረው ነው። ቀድሞ በሰው ላይ ነው የመጣው። አሁንም መቃብር ላይ ነበር። ክብር ለጌታ ይሁን። ስለዚህ መታዘዝ እስከዛ ክብር ይወስዳል። ኢያሱን ተመልከተው። ኢያሱን ተመልከተው። ጉልበት የነበረው፣ ኃይል የነበረው፣ እውቀትም የነበረው እሱ ነው። በእስራኤል ዘንድ ተዳማጭ እሱ ነው። ሙሴ ኮብላይ ነበር ይባል የነበረው። ሙሴን ተከተለው እስከ መጨረሻ፣ እስከ መስዋዕት ተራራ። ሙሴ ሲያልፍ እግዚአብሔር መጥቶ አደራ ሰጠው። መታዘዝ ወደ ክብር ልክ ይወስዳቸዋል። በመታዘዝ ውስጥ ራስን ማታለል አይኖርም። በጣም ታውቃላችሁ፣ ሰዎች ራሳቸውን ሲያታልሉ እግዚአብሔር ይመስገን። የአለመታዘዝ ባህሪ በምንድን ነው የሚገለጠው ብትሉ ሰዎች ራሶቻቸውን ያታልላሉ። ለምሳሌ ግያዝ ህይወት ያያችሁ ይሄ አይደል? ራሱን አታለለ። ኤልሳዕ ጋር አብሮ ሆኖ እሱ ብር ፍለጋ ሲሄድ ኤልሳዕ አየው፣ ልቤ ካንተ ጋር ነበር አለ። ሃሌሉያ። ግን አስቀድሞ connect ሆኗል። አሁን የትም ማምለጥ አይችልም። ስለዚህ በህይወታችን መታዘዝን የመጀመሪያ እናድርግ። እንዴት እንታዘዝ? አንድ ለዋናዎቻችሁ ለቤተ ክርስቲያን ክብር ለጌታ ይሁን። ዋናቸው የዋና ዋና ክርስቶስ ነው። ሁላችን የምንገዛለት ክርስቶስ ላስቀመጣቸው ሰዎች ጉንዱሽም ይሁን እውርም ይሁን መታዘዝ ለክርስቶስ እንደመታዘዝ ነው። አሜን ትላላችሁ? አዎ። ለእረኛችሁ ለመጋቢያችሁ ሳትታዘዙ ክርስቶስን አውቃለሁ ብትል አያውቅህም። አንተ አመፀኛ ሂድ፣ በመጀመሪያ መታዘዝን ታምር ነው የሚለው። እያታለልከው እንዴት አብረህ ትሄዳለህ? እየዋሽከው እንዴት አብረህ ትሄዳለህ? ስለዚህ ጌታ ይሄ ነው የሚለው። እስኪ እየሰማችሁ ነው። ስለዚህ በመጀመሪያ የምትታዘዙበትን ክፍል ላይታችሁ እወቁ። እስኪ አሜን ናቸው። አዎ እሺ። አለመታዘዝ በምንድን ነው የሚገለጠው? በሁለት ነገር ብቻ ነው የሚገለጠው። አለመታዘዝ ሰዎች እሺ አይሉም፣ እንትን አይሉም። ገብቷቸዋል አይደል? በአመፃ ነው የሚገለጠው። ሰው አመፀኛ ይሆናል። አያቸው፣ አመፀኛ ይሄን አድርግ ሲባል አያደርጉም። እኔ እውነት ልንገራችሁ፣ አሁን በህይወታችሁ የሚከሰት ሁሉ ያለመታዘዝ ፍሬ እንደሆነ ታውቃላችሁ። ሰዓት አለመክበር፣ ሰዓት አለመክበር፣ በጊዜ አለመገኘት፣ ና ስባል አለመምጣት፣ ይሄን አድርግ ሲባል አለማድረግ። ይሄ ምንም አይነት ምክንያት ስጡ፣ ምንም በሉ ችግር የለም። ምክንያታችሁ ባይሆን ባይሆን እንደ አዳም ትሆናለ ምክንያት ትሰጣላችሁ እንጂ ምንም አይነት ውጤት አይሰጣችሁም። አለመታዘዝ፣ አለመታዘዝ። ስለዚህ ዛሬ በአለመታዘዝ ህይወት ውስጥ ያለን specific ንስሐ ልንገባ ይገባል። ምንም ይሁን ምንም ቤተክርስቲያን ይሄ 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 ነው የምታደርገው ብላ ካለች ልትታዘዙ የግድ። ቤተክርስቲያን እዚህ ቦታ ላይ ጁሊያ እረፍት እንድትወስድ ሲባል እረፊ ነው የተባለችው። ማረፍ ማለት አንብቢ፣ ጸልይ፣ ትጊ፣ ፕሮግራም የቤተ ክርስቲያን ፕሮግራም ንቅንቅ እንዳትይ፣ የምትሄጂበት መንገድ ካለ አሳውቀሽ፣ ርቅሽም መሄድ ትችያለሽ፣ ያኔ አሳውቀሽ። አዎ የምታርፊ ከመድረክ አገልግሎት ከዚህ ጭቅጭቅ አእምሮሽን ፋታ አድርጊና ጊዜ ወስደሽ የራስሽን አዳበሪን የተባለው አይደለ? ዛሬ ግን እኔ ከልጄ ጋር ስመጣ እኔ ውሸት አላቅም፣ ስለማላቅ ነው። እሺ እሷም ታውቃለች። መንገድ ላይ ያገኘናት እንዴ ጠዋት ስልክሽ አልሰራም፣ እኔም ደውዬ ነበር፣ የት ነው ምን? አይ አገልግሎት ነበረኝ አለች። ለእረኛ ነግሬሻል? አልነገርኩም፣ እረፍት ላይ አይደለሁም አለች። እዚህ ጋር ቁጭ አድርገው ዘካርያስ ተናግረዋል፣ ነጥብ በነጥብ። አለመታዘዝ ቁጥር 1። ያን አገልግሎት እግዚአብሔር ተቀብሏል። ኩበት ነው የጨሰበት፣ አልተቀበሉም። እኔ ምንም ባለራዕይ ምንም መሪያችሁ ነኝ ብዬ ሳላስፈቅድ ሳልናገር አንዳች ቦታ አልሄድም። ሞኝ አይደለም። ዛሬ ይሄን ፕሮግራም እንደማገለግል አስቀድሜ እንዲህ ተብያለሁ። ይኸው ደብዳቤ መጥቷል። ሰው እንዲህ እንዲህ ያድርግ። ገብቷችኋል አይደለ? አዎ አዎ። አለመታዘዝ። እሺ ክፍሌ አሁን እዚህ ቤት አገልጋይ ነው።
ይቅርታ ሁሌ ክፍለ ክፍለ ሲል አንተ ልጅ ሌላ ነገር እንዳይመስልህ እባክህ እንዳትጎዳብኝ ይላለሁ። ግን እንድትሰራ ነው። በቃ እኔ አንተን የሳልኩበት ስዕል ሌላ ስለሆነ ከዛ ስዕል ላጣ ስለማይፈልግ፣ ለምሳሌ ትምህርት ቤት የሆነ ትምህርት ቤት የተማሩ ቴዎሎጂ ብሏል። አሁን እዚህ ጋር እየተማርኩ ነው፣ ክፍሌ እየተማረ ነው ሲባል ሰማሁ መጽሐፍ ቅዱስ። በመጀመሪያ እዚህ ቦታ ላይ እንዲማርና ትምህርት ቤቱ ምን እንደሆነ አይተው መፍቀድ ያለበት ባለራዕዩ ነው። ትምህርት ቤቱ ደግሞ ስህተት የኢሉሚናቲ ነው። ገና ሀሳቡን ስናገር አገኘሁት። እኔ የቱም አይነት ቴዎሎጂ ተማሪዎች ነን። ይኸው አለ። የኬቱ ነው በሀገራችን ትክክለኛ ብለን እናውቃለን። ህጋዊ እውቅና የሌለው በስርቆት የሚያደርገው ኢሉሚናቲ የሚያስተምሩ ገብቷል። Council የማያውቀው፣ ትምህርት ሚኒስቴር የማያውቀው፣ ትምህርት ሚኒስቴር እያወገዘ እየተከታተለ ያለ ትምህርት ነው ስለተባለ አይደረግም። ሐሰት የሚሆነው ስህተት በትምህርት ውስጥ ነው የሚገኘው። ግን ይሄ ምን ውጤት ነው? አለመታዘዝ ውጤት። ምን ችግር አለ? እሰየው፣ ጌታ ይክበር። ቢማሩ ለእኛ ነው፣ አገዘን አይደል? እንዲማሩ እንፈልጋለን። ሞክረን ነበር፣ ትምህርት ቤት እንትን ብለን ነበር። ክፍያቸው ምናቸው ከባድ ሆኖባቸው ነው የሆነው። ይሄ አሁን ጥሩ አለ። አዎ ጁሊያ በዜሮ ነው የሚነሳ አግኝቻለሁ ልማር ብላ ስትል የመጀመሪያ ያልኩት ምንድን ነው? በመጀመሪያ ምንድን ነው? ምንድን ናቸው license ኣቸው? ቴዎሎጂው ምንድን ነው? አስተማሪ ከየት ነው የመጣው? ከየት ሀገር የመጣው? በኋላ እንዳልኩ ስመጣ mission ነው፣ ኮሪያ ነው። ኢሉሚናቲ ኮሪያ፣ ጃፓን፣ ቻይና፣ ኢንዶኔዥያ ከተነሳ ኢሉሚናቲ ነው። አትጠራጠር። ለእኔ ንገሩ፣ ለእኔ ንገሩ። ምን እንደምትፈልጉ አላውቅም። ማን እንደሚመራችሁ አላውቅም። እንዴት እንደምትታዘዙ አላውቅም። ሰውን መናቃችሁ እስከ መቼ አላውቅም። እርግጠኛ ነኝ እኔ እንዲህ ነኝ ብዬ ማውራት አልፈልግም። እኔም ትምህርቱ አሁን የዘመኑን ለማየት PhD ን ጀምሬያለሁ። ቴዎሎጂ ነው የሚላችሁ። ወሬ ጥሩ አይደለም ብዬ ነው። በስራ መገለጥ ጥሩ ነው። እኔ አስተማሪ ነኝ። እኔ እግዚአብሔር ቃል አጥንቼ ነው የሄድኩ። እግዚአብሔር ዝም ብሎ የሆነ መንገድ ላይ አንስቶ ባለራዕይ ብሎ አላለም። ትውልድን ትጠብቃለህ ነው። እረኛ ነኝ። ስለዚህ ለህይወታቸው የሚጠቅመው የማይጠቅመውን አውቃለሁ። በመጀመሪያ አባት በቃ መሪ ከሆነ የምታደርገውን ሁሉ በመጀመሪያ አሳውቆ እረኛ አላት ቤተክርስቲያን። እንትን ያልኩ አይደለም አሳወቅሽኝ፣ ግን check አድርጌ ብያለሁ። አዎ ያልኩትን ብለሽ ስህተት እንደሆነ ነግሬሻለሁ፣ አትቀጥይ ብያለሁ። ስለዚህ እንዴት ነው መካሄድ የሚቻለው? ቤተክርስቲያን የህዝቧ ተወካይ የሆኑት ሽማግሌዎች አሏት። ማወቅ አለባቸው ስለ እናንተ ህይወት። እረኛ አሏት፣ ማወቅ አላቸው ከነሱ ህይወት። እኔም አለው ባለራዕይ፣ ማወቅ አለባቸው። ከሁሉም ለሁላችሁ ህይወት ለህይወታችሁ የሚጠነቀቁ ናቸው። ማን ጋር ልንጠብቅ ነው እዚህ ጋር የተቀመጥነው ነው። ስለዚህ ይሄ ምንን ያሳያል? አለመታዘዝ ውጤት ነው። ሮሜ ምዕራፍ 1 ቁጥር 5 ላይ እየጨረስኩ ነው፣ ይቅርታ። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበለን። ጸጋና ሐዋርያነት የተቀበለን በሁሉ መካከል መታዘዝ እንዲገኝ ነው። መታዘዝ በሌለበት ላይ ጌታ ስለማይሰራ፣ ስለዚህ በአገልግሎታችን በቤተ ክርስቲያናችን መታዘዝ እናስቀድም። እቅድ ያወጣችሁ ነው፣ አሰራር ያወጣችሁ ነው። ሽማግሌዎችም እንደዛ፣ የእረኛ ቢሮም እንደዛ፣ missionary department ም ሰው ላይ እንትን እስክንል ድረስ እሱም በአገልግሎት ውስጥ እንዲገባ ብያለሁ። እንዴት ታዛችሁ ትሰጣላችሁ? እንዴት ታዛችሁ ትሄዳላችሁ? ጊዜያችሁን የምትሰሩበት ሰዓት ያሉበትን ሰዓት ቀደም ብሎ በመናበብ ማወቅ ማሳወቅ። መንግስት ስራ ውስጥ ቀንና ሌሊት ደፋ ቀና ያላችሁ እግዚአብሔር የምታገለግሉ እናንተ ጫና እንዳይሆንባቸው ፕሮግራም ሲወጣ እናንተን ያማከለ የእናንተ ሰዓት ያማከለ ገብታችኋል አይደል? ይህ ሁሉ የሆነው ምንድነው? ለእናንተ አንድ ፕሮግራም ቢጨመር ደስ ይለኛል። በጣም ብዙ ጥያቄ በዚህ ሲሄድ በእውነት ነው የምላችሁ እዚህ እንትን ላይ ያለው ወጣ ብላ ዛሬ አንዲት ልጅ ለምንድን ነው ለኛ የሚሆን ፕሮግራም ማታ ማታ ሐሙስ አለ ስል አይ ሐሙስ እኛ አለ፣ እሮብ እረፍት ነን። አያችሁ፣ እነዚህ ፕሮግራሞችን እንዴት እንስራ? ምክንያቱም ህዝብን ለማገልገል ነው። በጣም ብዙ ቀን የሚሰሩ ምን ዛሬ አሁን የልጁን choir አሁን ቅድም ያያቸው ካፌ የሚሰሩ ናቸው፣ በሙሉ ካፌ የሚሰሩ ናቸው። ማታ ከ12 ሰዓት በኋላ ጥቂቷን ሰዓት መጥተው ይካፈላሉ፣ ያጠናሉ፣ ያገለግላሉ። ከዓለም እንዲሸሹ ሳይሆን በዓለም ውስጥ ያለው ብርሃናቸውን ያበሩ እንዲሄዱ ነው እኛ እየተማርነን ያለን። ከዓለም እንዲወጡ አይደለም፣ በዓለም ውስጡ ነው። ያችን ሰዓት እንዴት አብቃቅቶ እንደሚጠቅሙ ፕሮግራም ስታወጡ ለነሱ በሚጠቅም ክብር ለጌታ ይሁን። አንድ እዚህ ቀድሞ አስተዳደር ዛኬ ነበር አደራ የሰጠን። በቃ ድብልቅልቅ ብሎ እኔም ግራ ገባኝና በየቀኑ ሰውን እንትን ይላል። ደግሞ ራሳቸው አባለሽ ይወጡና ሐዋርያ አያሰራም ይሉናል፣ እንዲህ ይሉኛል። እኔ እንግዲህ አላውቅም። ሱርማዎች እንዲህ አላሉኝም፣ ሚኒቶች እንዲህ አላሉኝም። እዚህ አዲስ አበባ ምን እንዳለ አላውቅም። እና ድብልቅልቅ ያወጡና የራሳቸውን እንትን ያመጡና ይሄ ቤተክርስቲያን ያላትን ሀሳብ ይጥሳል። እዚህ ቦታ ላይ እዚህ ሀገር ይኸውላችሁ፣ እዚህ ሀገር እዚህ ከተማ የማታ ፕሮግራም ከ12 ሰዓት በኋላ ነው ሰው ይመጣላችሁ። እሁድ ከ4 ሰዓት ተኩል በኋላ እንደውም 5 ሰዓት አንዳንድ ቦታ ከመጣችሁ የሚመጣላችሁ። እሁድ ከ2 ሰዓት ካልጀመርነን የማታውን 10 ሰዓት ካልጀመርም ለወንበር አይደለም የተጠራቸው። በኋላ ይህን ሰው ለመምከር ሞከርኩኝ። ያው እንግዲህ አይሰማም እሱ ኮሎኔል መንፈስ አለው። ከጀመረ እንዲህ ነው የሚሄደው። ይሄ ካልሆነ ያለ የባሰ የባሰ ሲሄድ ቤተክርስቲያን አሰራር እንዲህ ነው፣ እባክህ እንዲህ ነው፣ አይ እንዲህ ካልሆነ ያለ ምንድን ነው የሚሆነው? በኋላ መጨረሻ ላይ ከሰው ጋር መነካከስ ሆነ፣ መጨቃጨቅ ሆነ። ትልቅ ንጉሱን ብዬ አስቀመጥኩ ሰው እዛ ገብቶ እኔ ገንዘብ ካልተቆጠርኩ ብሎ ገንዘብ ከሚያቆጥሩ ልጆች ጋር ድብድብ ሆነ። ልጆች እግዚአብሔር ይባርካቸው፣ ታጋሾች፣ ጌታ ይባርክሽ፣ ታጋሽ ጨዋዎች ናቸው። ችግሩን እኔን ጠርታ ነገረችን በቃ እንጂ አለችው። እሷ እንዳለ ይሄ ሽማግሌ አንተ በቦክስ አጠጣለች እንኳንም ጉድ አላፈላሽብኝም አልኩኝ። አዎ ጥሩ አይደለም። አይ እውነትን ነው የምላችሁ። እንዴ ሂዶ ማባይቃ መንጠቅ ነው እንትን ማድረግ ዋይ ምንድን ነው እንዴ? የእግዚአብሔር ቤት ካልሰራን እዚህ ውስጥ ethics ካልተማርነን የት ነው የምንማረው? ነው ከባልንጀራ ካልተማራችሁ፣ ከጓደኞቻችሁ ካልተማራችሁ እንዴት ነው የምንማረው? መጨረሻ አሁን ሞራል ሲያጣ በቃ አሁን የሸሸን ያለው ልማዱ ነው፣ ሽሽቱ ነው። ከዚህ ይሄ ሶስተኛው። ከዚህ በፊት ገለን church አድርግ የተባለውን ትቶ የቤተ ክርስቲያን ገበና መዝገብ ስቶ እዛ ጥለው በዛው ሸሸ ጠፋ። ልክ እንደዚህ ነው። እስከ የት ነው የሚኬደው? ሸሽቶ ሸሽቶ ወደ ገነት ነው ወደ ሲኦል ነው የሚኬደው? መታረም መማር ካልተቻለ እንዴት ነው የሚሆን? እዚህም ያለው ዓለም እንደዚህ ዓለም ገና ልኬ okay። ለነገሩ አንዳንድ ሰው ጀርባ ላይ የሆነ ነገር አለ። ችግር እዛ ገለንም እንደዛ ነው የላኩት እሱ ነው። በዛ የጀመረ ጦስ ተካፈለ እንትን ነው። አሁንም እዚህ ላኩት ከሃሌሉያ ጋር እዛ ሂደው ቤተክርስቲያን የምትደበት እነሱ የሚያውቁ አመራርና አካሄድ ሌላ ነው። እሱ አይ እዛ ላይ ያለው ተበለሽቷል፣ በቃ እሱ ቀርቷል፣ አሁን እኔ ነኝ ገዢ ብሎ ሲገባ ዞር በል አንተ ከሜዳ ይመጣ የት አለ ጠፍተህ አይደለ ይመጣ አለው። ያማ ቀላል አይደለም ብሎት ቦክስ ተጀምሮ ነው የመጡ። እንዴት ላድርግሽ? ምንድን ነው የማደርገው? ሰውን አይደለም የማገለግለው። ቦክስ ተጀምሮ ነው። ይሄ መጥቶ እንዲህ ነው ብሎ ባለኝ ቁጭ ነው ጸጥ ነው በቃ ጸጥ። ስራቸውን ከሰሩ ጸጥ ነው የሚለው። ከዛ በኋላ ሐዋርያ ይምጣልን ተባለ። ሄድኩኝ። ሲሄድ በጣም ስሰማ አዘንኩኝ። ሰው መቼ ነው የሚማረው? አንድ ጊዜ ሁለት ጊዜ ያጠፋል። ዘመኑ ሁሉ ሰው በራሱ እኔ ነኝ ብሎ እንዴት ይችላል? ቤተ ክርስቲያን ናት እኮ እዚህ ጋ ያለች፣ የሁላችሁ ሐሳብ ነው አንድ ላይ ተጨምቆ የሚመራው። ህግ አላት፣ ሰውነት አላት፣ መዋቅር አላት። ግራ ገባኝ። እዛም እዛ ያለውን ለማስተካከል ለወር ያህል ያው እስከ አልተስተካከለም። ተካፈሉ ለሁለት already ተካፈለ። አዎ ተካፈለ ለሁለት። እሱን ለአስተካክል ብዬ እዛ ጋር ደፋ ቀና ብዬ ላለ እዚህ ጋም ደግሞ ቦክስ ያም ተጀምሮ ከልጆች ጋር ዋይ ይቅርታ አድርጉልኝ። ከዚህ በኋላ አንድ ሰዓት አልታገስም። ከአመፃ ጋርም አንተባበርም። ይሄ ፍቅር አለ። ፍቅር ከአመፃ ጋር አይተባበርም ነው አይደል የሚለው?
እስቲ 13ቱን አንብቡ። ፍቅር ከአመፃ ጋር አይተባበርም። ስለዚህ አመፃ አለመታዘዝ ነው። ይሄ የሰዎች ህይወት ነው። Reflect የሚያደርገው የሰዎች ህይወት ነው፣ በውስጥ ያለ ህይወት ነው። እሱን በጥንቃቄ ልናውቅ ይገባል። ማህበራችሁን ጠብቁ፣ ቡድናችሁን ጠብቁ፣ ማዕከላችሁን ጠብቁ፣ ውስጣችሁን ጠብቁ ጠብቁ። አፍናችሁ ይዛችሁ ቅንነታችሁን ሊጎዳ የሚፈልገውን እንደ ክርስቶስ ተባረክ ብላችሁ መስመር ያዝ በሉ። ቅንነት ይኑራችሁ። ራሳችን ሳናታልል በቅንነት እንሂድ። በተለይ ጌታ ጠርቶናል እናገላግል የምንለኛ እኔ አሁን መሪዎችን ያልኩ አይደለም፣ እናንተ ጋር ያገኘሁትም ስለሌለ እንድትመሩን የተባላችሁ። ስለዚህ በመታዘዝ እንሂድ። እግዚአብሔር ይባርከን፣ ይባርካችሁ፣ ያስፋችሁ በኢየሱስ ስም አሜን። ጨረስኩኝ።